የምህረት አዋጅን በተመለከተ ለሚነሱ ጥያቄዎች የተሰጠ ማብራሪያ። እንደ አውሮፓውያን አቆጣጠር በ2018 የተባበሩት አረብ ኤሚሬቶች መንግስት ካለ ህጋዊ የመኖሪያ ፈቃድ በዩናይትድ አረብ ኤሚሬት ውስጥ ለቆዩ የውጭ ሀገር ዜጎች የ3 ወር የምህረት አዋጅ ወይም አምነስቲ ሰጥቶ እንደነበረ ይታወሳል። አዋጁ በወጣበት ወቅት በዩናይትድ አረብ ኤሚሬት ውስጥ ያለ ህጋዊ ፈቃድ ይኖሩ ለነበሩ፣ ቅጣት ተጥሎባቸው ለነበሩ የውጭ ሀገር ዜጎች የኢትዮጵያውያንን ጨምሮ ከፍተኛ ደስታን የፈጠረ እንደነበረ ይታወቃል። ብዙዎቹም ተጠቃሚ ያደረገ ነበረ። ይሁንና የምህረት አዋጅ እንዴትና ለምን እንደሚሰጥ በአግባቡ ካለመረዳት ብዙዎች የምህረት አዋጅ እንዲታወጅላቸው ሲጠይቁ ቆንስላ ጽሕፈት ቤቱ ላይ ተደጋጋሚ ቅሬታ ሲያቀርቡ ይታያል። በመሰረቱም የምህረት አዋጅ የሚታወጀው የተባበሩት አረብ ኤሚሬቶች መንግስት ነው። በዚሁም ላይ የኢትዮጵያም ሆነ የሌላ ሀገር መንግስት ጣልቃ ሊገባ የሚችልበት ሁኔታ የለም። የዩናይትድ አረብ ኤሚሬት መንግስት ከተለያዩ ጉዳዮች አኳያ አዋጁ ጠቃሚ መሆኑን ሲያምን ብቻ የሚታወጅ መሆኑን መረዳት ያስፈልጋል። በዚህ ረገድ የኢትዮጵያም ሆነ ሌሎች ሀገራት የዜጎቻቸውን ችግር በመፍታት ሁለቱ ሀገሮች ካላቸው መልካም ወዳጅነት አኳያ የዩናይትድ አረብ ኤሚሬት መንግስት ጉዳዩን በአዎንታዊ እንዲመለከተው ከመጠየቅ የዘለለ ድርሻ የሚኖራቸው አይሆንም። በዚህ አግባብ ቆንስላ ጽሕፈት ቤታችን አቡዳቢ ከሚገኘው ኤምባሲያችን ጋር በመተባበር አግባብነት ባለው መንገድ የዜጎቻችን ችግር እንዲፈታ ዘወትር ጥረት የሚያደርግ መሆኑን እንድትገነዘቡ በአክብሮት እንጠይቃለን። የተባበሩት አረብ ኤሚሬትስ መንግስት በኮሮና በሽታ መከሰት ምክንያትም ሆነ በሌሎች ምክንያቶች የምህረት አዋጅ ማውጣት አስፈላጊ መሆኑን ካመነበት በቀጣዩ የምህረት አዋጅ የሚያወጣም ከሆነ ቆንስላ ጽሕፈት ቤቱና የአቡዳቢ የሚገኘው ሚስዮናችን ከሚመለከታቸው አካላት ጋር በመሆን ክትትላቸውን የሚቀጥሉ መሆኑን እንገልጻለን።